በተያዘው በጀት ዓመት በግማሽ ዓመቱ ከ445 ሚሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር ኮምቦልቻ ቅርንጫፍ ጽሕፈት ቤት አስታውቋል። በፈቃደኝነት ላይ የተመሰረተ ግብር የመክፈል ልምድ ከዓመት ዓመት በከፍተኛ ደረጃ እየተሻሻለ መምጣቱን ተገልጿል። በአፋር ክልልና በምስራቅ አማራ 1127 የፌዴራል ግብር ከፋዮች ያሉት ቅርንጫፍ ጽሕፈት ቤቱ የ2012 ዓ.ም የግማሽ ዓመት አፈጻጸሙን አጠቃላይ ሰራተኞቹን ባሳተፈ መልኩ በሀይቅ ከተማ ለአንድ ቀን ያህል ገምግመዋል። የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ያረጋል ኃይሉ ተቋሙ በቂና የተሟላ አገልግሎት መስጠቱና አዳዲስና ነባር መመሪያዎች ላይ ግንዛቤ መፍጠሩ 97% በፈቃደኝነት ላይ የተመሰረተ ሆኖ በ6 ወሩ ከ445 ሚሊዮን ብር በላይ የእቅዱን 91% ገቢ ሰብስቧል ብለዋል። ይህም ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በ74 ሚሊዮን ብር ብልጫ አሳይቷል። ውዝፍ ዕዳ ያለባቸው ግብር ከፋዮች በመሰወራቸውና ወደ ክርክር በመግባታቸው ምክንያት የሚጠበቅባቸውን ሀብት ባለመክፈላቸው እቅዱ ሙሉ በሙሉ ማሳካት አለመቻሉንም ጠቁመዋል ስራ አስኪያጁ።
በፈቃደኝነት ግብሩን እንዲከፍል የመጀመሪያው ስራ ያው በተቋሙ በቂ አገልግሎት እንዲያገኝ የማድረግ ስራ ነው። ከዚህ አኳያ በቅርንጫፍ ጽሕፈት ቤታችን በኩል ለፌዴራል ተጠሪ የሆኑ ግብር ከፋዮችን የተሟላ አገልግሎት በመስጠት በኩል ያው እንደ ግለሰብ የሚፈጠሩ ነገሮች ከአቅም ውስንነትም ከተለያየ አቅጣጫም ሊኖር ይችላል እንጂ በአጠቃላይ ግን የተሻለ ጥራት ያለው አገልግሎት በመስጠት ግብር ከፋዩ ጋር መልካም ግንኙነት ነው ያለን ነው። በሌላ በኩል ያው የከፍተኛ የሆነ የግንዛቤ እጥረት አለ። ግብር ከፋዩ ላይ አዳዲስ ግዴታውን የሚወጣበትን መብቱን የሚጠቀምባቸው መመሪያዎች ላይ የክህሎት ጉድለት አለ። በዛ ዙሪያም ምንድን ናቸው አገራዊ መመሪያዎቹ በዚህ ከገቢ ጋር የተያያዘ አዳዲስ የወጡም ከነባሩም ተሻሽለው የወጡ መመሪያዎችን መሰረት አድርገን ግብር ከፋዩ ጋራ ውይይት በማድረግ ያው ከእውቀት ችግርም የሚነሳውን ከአመለካከት ችግር የሚነሳውን የጋራ መግባባት መፍጠር ተገቢ ነው በሚል መድረኮችን እየፈጠርን የግንዛቤ ለውጥ ለማድረግ ጥረት ተደርጓል። ከሞላ ጎደል ከጊዜ ወደ ጊዜም አሁን የፌዴራል ግብር ከፋዮች ሲታዩ በዚህ በምስራቅ አማራም ሆነ በአፋር ክልል ገና ሕግ ያላከበሩ ቢኖሩም ነገር ግን ወደ ህጋዊነት በመምጣት በኩልና ህጋዊ ሆኖ በመንቀሳቀስ በኩል እየተሻሻለ የመጣ መሆኑን ነው በዚህ 6 ወር ያየነው። ላይ በአመቱ 1.17 ቢሊዮን አካባቢ ነው ልንሰበስብ ያቀድነው። ከዚህ ውስጥ በ6 ወሩ ወደ 450 ሚሊዮን አካባቢ ነው እስካሁን እንሰበስባለን ብለን ያሰብነው። የዚህን 91% ማሳካት ችለናል። እዚህ ላይ እንግዲህ ሙሉ በሙሉ 100% እንዳንሄድ ያደረገን ቆየት ባለ ጊዜ እዳ ያለባቸው ድርጅቶች አሉና ከዛ አኳያ እዳ አለብኝ ብሎ እዳውን የመክፈል ፍላጎት በተለይ እነዚህ እዳ የሚፈጠርባቸው ድርጅቶች ከችግር ጋር የተያያዙ ከመሆኑ ጋር ተያይዞ እዳ ለመክፈል መሰወር፣ ከአካባቢ መሰወር፣ ወደ ክርክር መግባት እያወቁትም ጭምር ለመንግስት የሚፈለገውን እዳ ለሀገራቸው የሚፈለግባቸውን ሀብት ከመክፈል ጋር በተያያዘ የተፈጠረ ችግር ነው።
የህግ የማስከበርና የቁጥጥር ስራዎችን በተጠናከረ መልኩ ማከናወን በመቻሉና ግንዛቤ በመፍጠሩ በፈቃደኝነት ላይ የተመሰረተ ግብር የመክፈል ልምድን በከፍተኛ ደረጃ ማሻሻል ተችሏል ያሉት ደግሞ ምክትል ስራ አስኪያጇ ወይዘሮ ድርሻ ያሰፋ ናቸው።
እንግዲህ ለዚህ ውጤት በፈቃደኝነት የሚከፈለውን የገቢ ድርሻ ከፍ ለማድረግ በውስጥ ላይ የተለያዩ የህግ ማስከበር ስራዎችን ሰርተናል። የህግ ተገዥነት ስራዎችን ሰርተናል። የኦዲት ስራዎችን ሰርተናል። የሽያጭ መመዝገቢያ መሳሪያ ክትትል ቁጥጥር አድርገናል። የ intelligence ስራዎችን ሰርተናል። እነዚህ ስራዎች ተደማምረው ግብር ከፋዩ በራሱ ተነሳሽነት መጥቶ ግብሩን እንዲያሳውቅ፣ ምክንያቱም ማሳወቅ የሚጠበቅበትን ግብር ካላሳወቀ ተቋሙ በራሱ መንገድ ሂዶ ደግሞ ሊይዘውና ወደ ግብር ስርዓቱ ሊያስገባው የሚችልበትን መንገድ በአመለካከት ደረጃ መጀመሪያ ግብር ከፋዩ ግብር መክፈሉ ለሀገር ያለውን አስተዋጽኦም እንዲወስድ እንዲያውቀው የተለያዩ ትምህርቶችን ግንዛቤ ማስጨበጫ ስራዎችን አከናውነናል።
ያው የታክስ ማጭበርበርን ለመከላከል መጀመሪያ ግብር ከፋዩ የታክስ ማጭበርበር ለጊዜው የተጠቀመ ይመስለዋል እንጂ ነገ ህብረተሰቡን ራሱንም የሚጎዳ ስለሆነ ማስተማር አለብን። ይህን ለማስተማር የወጡ ህጎችን በህጉ አንጻር እንዲፈጽሙ ለማድረግ በዚህ አመት በዚህ 6 ወር ማለት ነው 11 መድረኮች በተለያዩ ከተማዎች ፈጥረን ግብር ከፋዮቹን አግኝተን ለማስተማር ጥረት ያደረግንበት ሁኔታ አለ። ከዚህም ባሻገር ደግሞ ሌሎች ወጣ ያሉ እናንትን ያሉ ሰዎችንም ደግሞ ኦፕሬሽን በመስራትም ወደ ታክስ ወደ ህግ ተገዥነት እንዲመጡ ያደረግንበት ሁኔታ አለ። እናው እንደ ችግር እንደ ትልቅ ችግር ብለን የምናየው በእኛ ቅርንጫፍ ደረሰኝ አለመቁረጥ ነው። ደረሰኝ አልቆረጡም ማለት በመጀመሪያ ደረጃ የራሳቸውን ድርጅትም እንትን ሊጥል የሚችልበት ሁኔታ ነው ያለው። ሁለተኛ ደግሞ መንግስት ህብረተሰቡ ከተጠቃሚው እንዲሰበስብ የሰጣቸው ውክልና መሰረት ገንዘቡ ተሰብስቧል። ነገር ግን ወደ መንግስት የሚገባበት መረጃውን የሚያጠፋ ነገር ስለሆነ ይሱ ነው አሁን አንዱ እንደ ትልቅ ችግር ብለን የምናየው ይሱ ነው። ከዚህ ባለፈ ደግሞ ዋና እንደ ችግር ደግሞ እያየ ነው ያለ ነው በተለያዩ በተለይ በአዲስ አበባ አካባቢ በተለይ ከማሽን ኪራይ ጋር በተያያዘ ከኮንስትራክሽን ስራዎች ጋር በተያያዘ የሚመጡ ደረሰኞች ህገወጥ ይሆናሉ ወይም ደግሞ actual transaction ሳይፈጸም ወይም ደግሞ ትክክለኛ ግብይት ሳይካሄድ የተመላሽ በማምጣት ሌላው ግብር ከፋይ ቀና የሆኑ ግብር ከፋዮች የከፈሉትን የሚወስድ ነው። ይሄ ደግሞ አገርንም አጠቃላይ የሚጎዳ ስለሆነ ይህን ለመከላከል ጥረት እያደረግን ያለንበት ሁኔታ ነው ያለው። እርምጃ የተወሰደባቸው አምስት ያክል ግብር ከፋዮች አሉ። እነሱ ያው ወደ ኦፕሬሽን ተደርጎ ያው ወደ ህግ ተገዥነት እንዲገቡ የተደረገበት ሁኔታ ነው ያለው። ኦዲቱም ተደርጎ ገንዘቡንም እንዲከፍሉ የተደረገበት ሁኔታም አለ።